ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ ብድር ለማግኘት ድርድር ላይ መሆኗን የተለያዩ መገናኛ ብዙኃን እየዘገቡ ነው። ተከታታይ ዙር ድርድሮች በዚሁ ጉዳይ ላይ እንደተካሄዱ ነው መገናኛ ብዙኃኑ ያወሩት። ሮይተርስ የተባለው የዜና ምንጭ ይህንኑ አስመልክቶ ባወጣው መረጃ ኢትዮጵያ 3.5 ቢሊዮን ዶላር ብድር አይኤምኤፍን እንደጠየቀች ሰምቻለሁ ብሏል። ብድሩን ለማግኘት ግን የድርጅቱን ጠንካራ ቅድመ ሁኔታዎች ማሟላት እንደሚጠበቅባት ለተቋሙ ቅርበት ያላቸው አንድ ምንጭ ነግረውኛል ሲል አክሏል። ከእነዚህ ጠንካራ ቅድመ ሁኔታዎች አንዱ ደግሞ ብር ከዶላር አንጻር ያለው የመግዛት አቅም እንዲዳከም ማድረግ እንደሆነ ጠቅሷል። ሁኔታው በከፍተኛ የዋጋ ንረት እየተቸገረች ላለችው ኢትዮጵያ ይበልጥ ፈታኝ ሊሆን እንደሚችል ተገምቷል። በሌላ በኩል ግን ኢትዮጵያ በከፍተኛ የውጭ ምንዛሪ እጥረት ውስጥ የምትገኝ አገር በመሆኗ ሌላ አማራጭ ያላት አትመስልም ሲል የዜና ምንጩ አስፍሯል። በእርግጥ ግን ኢትዮጵያ የአይኤምኤፍን ብድር ለማግኘት የብርን የመግዛት አቅም ይበልጥ ለማዳከም ተስማማ ይሆን? እንደተባለውስ ሌላ አማራጭ የላትም? እነዚህና መሰል ጥያቄዎችን የምጣኔ ሀብት ባለሙያ ለሆኑት አቶ ያሬድ ኃይለ መስቀል አቅርበናል።
የሚቀርም አይመስለኝም። Devaluation ኑ በምን ያህል ደረጃ devalue ይደረጋል የሚለው ጥያቄ ነው እንጂ devalue ሳይደረግ IMF፣ World Bank ብር ይሰጣል ብዬ አልገምትም። አማራጭ እንግዲህ ፖሊሲ በራሱ መጥፎ አልነበረም፣ ግን ቅደም ተከተሉን ማስተካከል ነው ትልቁ ስህተት። አሁን ለምሳሌ ከሌሎቹ መጀመር ትችል ነበረ። Liberalization ኑ ሊቀድም ይችል ነበር ከ currency devaluation ኑ። Liberalization ስታደርግ አዲስ ካፒታል ወደ ሀገር ውስጥ እንዲገባ ይቻል ነበር መጀመሪያ አካባቢ አንድ። ሁለተኛ privatize ስታደርግም ካፒታል ዶላር አገኘህ ማለት ነው። ስለዚህ የዶላር እና የምናምኖችንም ወጪዎችህንም desperate አትሆንም ማለት ነው። ከዛ ዕዳህንም መቀነስ ትችላለህ። አሁን ዕዳህ ይጨምራል። አንዱ ሰው ኢትዮጵያ ዛሬ እንበልና 7 ዓመት 1 ዶላር ለባቡር ወይ ለምናምን የተበደር ነው፣ መንግስት የሚጠበቅበት የነበረው 22 ብር ቀረጥ ሰብስቦ ወደ 1 ዶላር ቀይሮ መስጠት ነበር። አሁን 56፣ 57 ታክስ መሰብሰብ አለበት። ስለዚህ ሲጨምር ደግሞ የሚሰበስበው ታክስ በሚከፍለው ዶላር በጣም እየወረደ ይሄዳል። እንደዛ እያለ ስለሚሄድ ትልቅ ተጽዕኖ ይደረግ ነበር።
ኢትዮጵያ ካለባት ችግር ተነስታ የብር የመግዛት አቅም እንዲዳከም ብታደርግ የዋጋ ንረቱ ጉዳይ እንዴት ይሆናል ስንልም አቶ ያሬድን ጠይቀናቸዋል።
ከባድ ነው የሚሆን። Impact ኡ በምንድን ነው ብትል በኑሮ መወደድ ላይ በጣም ተጽዕኖ አለው። አሁን already እንዳየኸው ብዙ ነገር ያው imported inflation የምትለው ማለት ነው። ነዳጅ 39 ምናምን ብር ነበረ፣ አሁን ከ70 በላይ ሆኗል። ሌሎቹም ነገር ማዳበሪያውም፣ ስንዴውም፣ መኪናውም በብዛት ኢትዮጵያ እንግዲህ ወደ 21 ቢሊየን ምናምን ዶላር የሚገመት እቃ ወደ ሀገር ውስጥ ታስገባለች። ወደ 3 ቢሊዮን የሚገመት፣ 3-4 ቢሊዮን የሚገመት ደግሞ ኤክስፖርት ታደርጋለች። ስለዚህ ይሄ በልዩነቱ ላይ ያለው 17፣ 16 ቢሊየን ብር የሚመጣው እቃ ሁሉ ዋጋው ይጨምራል ማለት ነው። የመጀመሪያው ነገር እንግዲህ ይሄ ተያይዞ በሁሉ ኑሮ ላይ ይበታተንና እያንዳንዱ ሰው ላይ ተጽዕኖ ያደርጋል። Inflation already high ነው። አሁን ትንሽ ረገብ አለ ቢባልም ስለዚህ እንደገና ተመልሶ ይመጣል የሚል ነው። ተጽዕኖ እዚህ ድረስ ነው። ካፒታል ያለው ሰው ምንም ችግር የለበትም። ነጋዴ አሁን ለምሳሌ እቃ ቢወደድም ቢረክስም ብዙ ልዩነት የለበትም። የገዛበት ላይ ጨምሮ ነው የሚሸጠው። Profit margin ኑ ብዙ እንትን አይልም። ምናልባት ብዙ ላይሸጥ ይችላል፣ በዛ ሊጎዳ ይችላል። ግን ቁርጥ ያለ fixed income የሚባለው ሰው ይጎዳል። ለምሳሌ የዛሬ 6 ዓመት፣ 7 ዓመት 22,000 ብር ደሞዝ የሚከፈለው ቢሆን 1,000 ዶላር አካባቢ ነው የሚያገኝ የነበረው ደሞዙ ማለት ነው። አሁን ወደ 450 ቢሆን ነው የሚያገኘው ማለት ነው። ስለዚህ ደሞዙ በ50% ቅናሽ አድርጓል። በሌላ በኩል ደግሞ የመኖሪያ የዳቦ ዋጋ የምናምን ምናምን ደግሞ ጨምሯል።
የገንዘብ ሚኒስትሩ አቶ አህመድ ሽዴ ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ ኃላፊ ክሪስታሊና ጆርጂየቫ ጋር ተገናኝተው መነጋገራቸውን የሀገር ውስጥ መገናኛ ብዙኃንም ከሰሞኑ ዘግበዋል። የብሔራዊ ባንክ ገዢ ማሞ ምህረቱና የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ጭምር የተገኙበት ይህ ውይይት አይኤምኤፍ በኢትዮጵያ ያለውን ሪፎርም በሚደግፍበት መንገድ ላይ ያተኮረ እንደሆነ ተጠቅሷል። ከዚህ ያለፈ ዝርዝር መረጃ ግን አልተሰጠም። አቶ ያሬድ ውይይቱ በዚሁ የብድር ጉዳይ ዙሪያ እንደሆነ መገመት ይቻላል ባይ ናቸው።
ውይይቱ ያው ሌላ ነገር ሊሆን አይችልም። ምክንያቱም ባለፈው በሚቀጥለው አዲስ አበባ እንገናኛለን የሚል ነገር ነበረ። ስለዚህ ያንን በተመለከተ ይመስለኛል ያደረጉት ንግግር። ብዙ አማራጭ ያለ አይመስለኝም። መንግስት devalue ማድረግና ያለውን ብር መቀበል እንጂ I don't know። እኔ አሁን እንግዲህ እንደ አማካሪ ብዙ አማራጭ አሁን ለመስጠት የሚከብድበት ጊዜ ነው። ወይ በቃ ብሩን አልፈልግም ብሎ ማስተካከል ነው፣ ሌላ አማራጭ መፈለግ ነው። አለበለዚያ የሚባለውን አድርጎ ያው የሚያስከትለውንም ችግሮችንም ደግሞ መፍትሄ መፈለግ ነው የሚመስለኝ ያለው።
የኢትዮጵያ አጠቃላይ የውጭ ዕዳ እስካለፈው ወር ድረስ 28.2 ቢሊዮን ዶላር እንደሆነ ሬውተርስ የመንግስት መረጃን ጠቅሶ ዘግቧል።